የልብሽን ትርታ አስዳምጪ አስደምጪ። በዚህ መሰለኝ።
እሺ።
ልብ ይልሽ።
አንቺ አላቅሽም። አንቺ ሰው ነሽ።
ትልቅ ትንሽ ልክምቦይ፣ ጡጦ ጠቢ ልክምቦይ፣ ቀፋፊ ልክምቦይ።
በጣም ነው እንዴ የሞቱት?
What's up? Eyodaab is in the building tonight. አቤት ምን አይነት ጠንቋይ ነው ደግሞ ዛሬ መጣብኝ? ጨላም ነው በእናትሽ። ማን ነው በእናትሽ?
እውነትም ጠንቋይ ምን አቅለታለሁ? እዮዳብ ነው መሰለኝ ያለው ስሙን።
ምድረ ቀናተኛ ተሳዳቢ ባለጌ በቲክቶክ ላይ ቁጭ ብለ ስትሻፍድ ቂጥ አሳይኝ ምን አሳይኝ።
ቂጥ አሳይኝ ይኸው።
አንቺ ምን እያደረግሽ ነው?
ምንድን ነው ቂጥሽን አሳይኝ አለኝ። ቂጤን አሳየሁት። ምን አዲስ ነገር አለው?
በእናትሽ እኔ ከአንቺ ጋር ማጨቃጨቅ ነው ያስጠላኝ። አንተ ለመሆኑ ምንድን ነው የለበስከው እንደዚህ ጨለማ መስለህ?
ኢዮራብ ጉቺ አትልበስ፣ ወርቅ አታሳይ፣ ልብስ አታሳይ፣ ጫማ አታሳይ።
እና አሁን ምን ሀብታም ነኝ እያልክ ነው?
ኧረ እኔ ምን ሀብታም ነኝ። እሺ ስራ ምንድን ነው? ስራዬማ ከሰኞ እስከ ዓርብ ስቴት ላይ ሎተሪ ነው ማዞረው። ቅዳሜ ደግሞ እቺን ነው ማዞረው። እሑድ ደግሞ በቃናት ዞር ባል ማለት ነው። በሉ ይመቻችሁ። እዮራብ ነኝ። Live ገብቼ tap tap ልበል።
አባዬ አባዬ፣ ምንድን ነው የተገዛው?
አረ ተረጋጋ እንጂ።
ጫማ ተገዝቶ ነው እንዴ?
ቆይ ተረጋጋ እሺ። እንካ።
ያው ሆኖኛል። ነገ ጠዋት ማለት ነው ትምህርት ቤት አድርጌ እሄዳለሁ።
ነገ እንኳን ትምህርት ቤት አድርገህ አትሄድም። መጀመሪያ ዙሪያውን ይሰፋል።
እንዴ ለምን?
አንተ እንደ አህያ ነገ ትራገጥበትና ገንጥለው ደግሞ ታመጣዋለህ።
ኳስ ምናምን እኮ አልጫወትበትም እውነት።
አሁን አውልቀው አምጣው።
ያው።
አቺ ባባ ፓፕነት እሳት እንዴት ናችሁ? ኧረ የ dorm life እኮ አዛረገኝ።
ምን ሆንክ?
ኧረ በእሱ አልተወደደም።
ኧረ እባክህ።
ኧረ አዞንኩ።
እና ተገላገልክ። ምንድን ነው በቀን ሁለቴ ከመምታት?
የምልህ ክረምት ከሆነ ግን ቀኑ ጨለማ ነው። አይደለም እባክህ፣ ብር ከሌለ ነው ቀኑ ጨለማ። እንካችን ያዛት። ያለውን የሰጠ ንፉግ አይባልም። ምንድን ነው ይሄ? እርሟን ጠምቃ ሰጠች ጠልቃ አሉ።
ክቡር ዳኛ፣ ለምን እንወሻሻለን? ያኔ እርሶ ራሱ በ12 እኮ ቢፈተኑ እንኳን የፍርድ ቤት የ pool ቤት ዳኛ ሆኑ ነበር። አሃ በጣም ጥሩ በጣም ጥሩ። እኔንም እየሰደብከኝ ነው ማለት ነው አይደል? እኔ አልተሳደብኩም። አይዘላብዱ እርሶ ሰውዬ፣ እኔ ምንም አልተሳደብኩም። አረ እንገናኛለን፣ ችግር የለውም። አንተ ግን የስንተኛ ክፍል ተማሪ ነህ? Freshman ተማሪ ነኝ። እና 12ኛ ክፍሎች ለሚፈተኑት አንተ ምን አግብቶ ነው? ምን አባ ነው የምታሽቃብጠው? የእኔ ሲሆን ነው እንዴ ማሽቃበጥ የሚሆነው? ሌላው ቲክቶከሮች ታክሲ ክፈሉ ምናምን እያለ የሚያሽቃበጥ ስንት ሰው አለ እንዴ? ሀገሩ በሙሉ አሽቃባጭ አይደል እንዴ? It's whole አሽቃባጭ፣ it's whole አሽቃባጭ፣ ሁሉም አሽቃባጭ አይደል እንዴ? ይኸውልህ ያልበላውን ያከከና መንግስት ላይ አመጽ ለማስነሳት ወደዚህ ወደዛ ያለ ሰው አንድ አይደለም። ይሄንን እወቅሽ። ይኸውልህ እኔ አሁንም ቢሆን የምናገረው ነገር አለ። የዘመኑ ተማሪ የ nursery ን ጥያቄ ራሱ በ12 እኮ ቢሰጡት የሚመልስ አይነት አይደለም፣ እንኳን የ12ኛ ክፍል። መንግስት እኮ ይህንን የሚያደርግበት እኮ ምክንያት አለው። ሀገሪቱን ወደፊት የተሻለና ብቁ ህብረተሰብ እንዲረከባት ነው። እሱ እኮ ልክ እኮ ነው። እሱ ልክ ነው እኮ። ግን ዋናው ችግር ማለት ነው እዚህ ጋር መተባበራችንን እያጠፉብን ያሉት እንዴ። በቃ መተባበር አለብን። ይሄ ግዴታ እኮ ነው። አሃ እስካሁን አልገባንም ነበር። በእናትህ አንተ ለካ ባህላችን እንዳይጠፋ ነው እንደዚህ የምትለፋው። መኮራረጅ መተባበር ነው እያልከን ነው ለካ። ኧረ እኔ አላልኩም። እርሶ ሰውዬ እባክዎት፣ ኧረ እባክዎት። እሺ አሁን ፍርድ ቤቱ ግራ ቀኙን አይቶ ብይን ሰጥቷል። ተከሳሽ ከ nursery ጀምሮ ትምህርታቸውን እንደ አዲስ እንዲከታተሉ ፍርድ ቤቱ ወስኖባቸዋል። ምንም ስለማይገባቸው ደግሞ ይግባኝ መጠየቅ አይችሉም። ስለዚህ መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። ሞኝ ነገር ኖት እንዴ? በቃ በእርሶ ቤት በቃ ብይን ሰጡ ምናምን አይደል? እኔ እስከ አራት ተምሬ ምን ፖለቲከኛ አልሆንም እንዴ? ምን አይነት ሰው ነው?
ቲክቶክ ላይ ያሉ አንዳንድ ባለሀብትና ኢትዮጵያ ውስጥ ያሉ ባለሀብት እኔ ይገርሙኛል። እኔ ብዙ ጊዜ ሀብታም አልናገርም፣ ቺስታ ስለሆንኩ ሞራል የለም። ግን ምንድን ነው የራሳችሁ ነገር የሚያስገርማችሁ? ድንገት ያደረጉት ሰዓት ይገርማችኋል። ድንገት ያደረጉት ሱፍ ምናምን ይገርማችኋል። ምናምን የራሳችሁ አይደለ እንዴ? አሁንማ የሆነ ጫማ የሚገርመው መጥቷል። እኔ ምን እንደሆነ እንደዚህ አንገቱ ላይ ምናምን ደርድሮ እኔ እስከ ስንት ዓመት ባዶ እግሩ እንደሄደ እኔ አላውቅም። እልሁን እየተወጣ ነው መሰል። ቲሸርት ይገርመዋል። እኔ ያበራል እንዴ እናንተ ጉቺ። ይሁን ግን ምንድን ነው የምታደርቁም? በቃ አሁን ለምሳሌ ሁለት ተማሪዎች ማለት ነው 40 ከ40 ቢያመጡ አንዱ ኮርጆ አንዱ በራሱ ሰርቶ አጥንቶ ያመጣው አይገርመውም። ያ ቃላ እንዴት እንዳመጣው ምናምን የልፋት ውጤት ነው። ኮርጆ ያመጣው ይገርመዋል፣ በቃ ይደንቀዋል። ሙሉ class ሲያሳይ የሚዞረው እሱ ነው። ከየትም አምጡት እኮ በቃ ከኛ የተሻለ ኑሮ እየኖራችሁ ነው። ግን ሰለቸና፣ በቃ መረረና፣ የእናንተን ቁልልጭ አይጠቅመንማ። ተዋ።
ማቱሳላ 900 ዓመት ኖረ። የ200 ዓመት አፍላ ወጣት ሆኖ የ160 ዓመት ኮረዳ ፈቀረ። እሷም ሳታውቅለት እየተሰቃየ በአይን ፍቅር ብቻ ለ20 ዓመት ቆየ። ከዛም የሆነ ቀን እንደምንም ደፍሮ ብቻዋን እንዳለች ማፍቀሩን ቢነግራት ትንሽ ጊዜ ስጠኝ፣ 30 ዓመት ብቻ ላስብበት አለች። ከዛም እሺ ብላው ለ65 ዓመት እየተጠናኑ ሰውን በሚያስቀና ደስ በሚል አይነት ፍቅረኛሞች ሆኑ። ፍቅረኛሞች ሆነው ጊዜ እየከነፈ ምንም ሳያስቡት 100 ዓመት አለፈ። ከዛም የሆነ ቀን አሰብ አረገና ጸጉሩን እያከከ ሌላ ሰው ሳይጠልፋት ለሀብታም ሳይድሯት ሽማግሌ ላከ። ታዲያ በዚህ ጊዜ 375 400 አልሞላት። ያሁን ልጅ ፈጣን ነው፣ እሷን ደስ እንዳላት። ምን ማድረግ ይቻላል ከተፈቃቀዱ አሉና አባትየው ጉንጯን እየሳሙ እቺ አንድ ፍሬ ልጅ ለዚህ በመብቃቷ በጣም ተገረሙ።
እኔ ማለት ነው ቤት ትንሽ አምሽቼ ከገባሁ father ያየኛል፣ አየዋለሁ። ትንሽ ትንሽ ደቂቃ ዝም ብሎ ያየኝና ምን ነው አላሳድርም አሉሽ ያመሸሽበት አድረሽ ብትመጪ አይሻልም? ጎርምሰሻል አይደል እንዴ? ሳቁ እኮ አልመጣም፣ ዝም ብሎ የሚስቀው። እኔ ደግሞ ከሱ በላይ ምን ያስገርመኛል መሰለሽ? Mother የሰው ቤት ከሄድን በኋላ እማላውቀው ሰው ቤት እስቲ እጁ አቅርቢ፣ እስቲ ሳህን አምጪ። እንዴ ኧረ እኔ ቤቱን አላውቀውም። Mother struggle is real የእውነት። ከዛ ደግሞ ተቀመጪ ልጄ ችግር የለውም ምናምን ብለሽ ስትቀመጪ ደግሞ ምን ይዘፈዝፍሻል ልጅ አልኩሽ አይደል እንዴ? ቁጭ ብድግ ቁጭ ብድግ ካልሽ በኋላ ሴትዮዋ ወደ ጓሮ ምናምን ከሄዱ አንቺን የሰው ቤት ይዞ መምጣት መዋረድ፣ አዋረድሽኝ። ምንም እኮ አላደረግሽም እንዴ እኮ ነው። ከዛ በኋላ ደግሞ ምን ለስላሳ ይምጣልሽ ስትባይ ልትመርጪ ስትይ ውሃ ውሃ የቤት ኧረ ውሃ ምንም ነገር አትጠጣም እሱ።
ኧረ ሌባ፣ ኧረ ሌባ፣ ኧረ ሌባ! ሁልጊዜ እኛ ቤት ብቻ ገብቶ ነው የሚሰርቀው።
ኧረ ተረጋጋ በእናትህ። የሆነ መፍትሄ አትፈልጉም እንዴ እናንተ?
ምን አይነት መፍትሄ ነው?
እንደ እንጀራ አጥር ምናምን እኮ ለግቢው ማድረግ እኮ ትችላላችሁ።
ባለፈው ሂጄ ጠየቅኩ 50,000 ብር አሉኝ። 50,000 ከየት ይመጣል?
50,000 ብር እና ቤቱንም ሸጣችሁ ቢሆን የሆነ ነገር በት በት በሉ እንጂ ታዲያ እቃው ከሚዘረፍ ይሻላል።
ቤቱን ሽጠን?
አዎ ቤቱንም ሸጣችሁ ቢሆን።
Hello፣ አቤት። ቃል ኪዳን ነኝ። ምን ልርዳ? ቃል ኪዳን፣ ቃል ኪዳን የተሾመ ባለቤት። አይ አይደለሁም፣ ሌላ ቃል ኪዳን ነኝ። አላወቁኝም ጌታዬ። ምን ልርዳ? የባለጌ ፊልም ሳይ ኢንተርኔት ካርዱን ይበላብኛል። Okay፣ Google ሲያደርጉ ማለቶት ነው? አይደለም አይደለም፣ የባለጌ ፊልም ሳይ። እሺ ጌታዬ፣ በቀን የምን ያህል ብር ካርድ ያጠፋሉ? በቀን እስከ 500 ብር ካርድ ይበላኛል ጌታዬ። አይጋ ሰፈር 200 ብር ነው።
ወይኔ ወይኔ አባቴ! በስመ አብ ወልድ! እንዴ ሰላም! በስመ አብ ወልድ! ማነህ? እኔ ሞት እባላለሁ። ሞት? አዎ። እና ምን አባለህ ሰራ እዚህ መጣ? የመጣሁት ስለ ሞት ልወስድህ ነው። ያማል እንዴ? ካላመንክ ሬሳህን ማየት ትችላለህ። በስመ አብ ወልድ! በመጀመሪያ ተረጋጋ። ምንድን ነው የምረጋጋው? በቃ ነው ሞት ኖሬ ኖሬ በዚች ነው የምሞተው። የተጻፈልህ ነዋ። የተጻፈልህ ይኸውልህ፣ እንደውም ተኝቶ ነው። አንተ አንተ ተነስ አንተ! እኔ አላምንም። ይኸውልህ አሁን ላይ እየጠበቁን ስለሆነ ቶሎ ብንሄድ ይሻላል። እሺ አንድ ቀን ይዤ ልምጣ። እሺ ቶሎ በል። ምንድን ነው?
ኧረ ተው አታስታውሰኝ በላችሁ፣ ሆድ ነው የሚብሰኝ። በል እሺ። እንደው ይገርምሃል የአባባ ጃኑ አንበሳ መኩሪያዬ እንዴት እንደሚወደኝ እኔ ነኝ ያሳደግኩት። እንደው ሳሳድገው ስነ ስርዓት አስተምሬ ነው ያሳደግኩት። ልክ ከቤት ወደ ቤተ መንግስት ስመጣ ሲያየኝ ባሽዬ ይልና እንደው ስርዓቱ ጉልበቴን ነው የሚስመኝ። እንደው ባሽዬ እንውጣ ይለኝና እንደው ሽቅብ ይዤ ወጣና አንተ ሰርከስ በሱ ነው ያየሁት። እንደው ስድስት የገለባበጥና በሰባተኛው split፣ ይሄ ታይቶ የማይታወቅ በሰባተኛው split አንተ ተገረምኩ ነው የምልህ። ይህን ሰርተን ስንመለስ በር ላይ አምሳ አለቃ ገብሬ ጠብቁናል። ለአምሳ አለቃ ገብሬ አስረክቤ ስሰናበተው እንደ ማልቀስ ያደርገዋል። እንደ ባባ ሆዴ።
አለ ስልኬ።
ባዶ ነች እኮ።
ቆይ አንዴ ልደውል ጓደኛዬ ጋር።
በል እሺ።
አንዴ ቆይ ማማ፣ ከሰው ጋር ላወራ ነው። በእናትሽ አንዴ። በአንቺ ነው የምደውለው እኮ።
ትመጣለህ? 5 ብር።
Hello፣ ወይዬ የኔ ፍቅር እንዴት ነሽ? እ ይሄ የማማ ስልክ ነው። ቆይ ምን ካርድ ፈልገሽ? ቆይ እሺ፣ በማማ ተበድሬ ላክልሽ። በማማ ተበድሬሽ 50 ብር አሁን ልክልሻለሁ። በማማ ልበድረው። እሺ ልበደር ነው 50 ብር።
የት አለ?
50 ብር ልበደር ነው።
ደሓርከ?
ለሚስቴ ልካለሁ።
ናተይከ?
ችግር የለውም ላንቺ የእሷ ይቀድማል። ልኬላታለሁ 50 ብር። ቻው።
እዚኣ ኸ?
ችግር የለውም ለእሷ ላኩላት 50 ብር።
ንዓይከ?
አንቺ ችግር የለውም ከማን ጋር ትደዋወያለሽ? እሷ ግን ሚስቴ ነች።
በል እሺ እሞ ስጠኝ።
ልቀቂኝ፣ ልሄድ ነው። ቻው።
እሺ አምጣ።
ልቀቂኝ፣ እጄን እንሂድ።
እሺ አምጣልኝ።
ምንድን ነው የምሰጥሽ?
የተበደርካዮ መን ይከፍለዋል?
እሷ ትከፍለዋለች።
የት ኮይና ነው የምትከፍለው?
ሰላም። ጉራጌ ሊከለል ነው የተንቢ። እኔ እኮ የጉራጌ ክልል ይመስለኝ የነበረው መርካቶ ነበር። ጉራጌ ክልል ሲሆን የጉራጌ ዋና ከተማ መርካቶ መሆኗ ነው። በቃ ወልቂጤ ሆይ ጉድሽ ፈላ። ለማንኛውም ክልል ስትሆኑ መርካቶ ላይ ቆንጆ ሱቅ ከቆንጅዬ ኮረዳ ጋር የፍንጥር ልቀቁብኝ። መጋዘን ነገርም ጣል አድርጉባት። ምን ዋጋ አለው? ጉራጌ በስራ እንጂ በልመና ስለማያምን ቅፈላዬ ዋጋ እንደሌለው ይገባኛል። በጉራጌ ክልል መሆን ሌሎች ክልሎች የተሰማንን ነገር በዘፈን ግለጽልን ብለውኛል። ዘፈን ልጋብዛችሁ ነው። ኢትዮጵያ ትቅደም ያለምንም ደም። ጉራጌ በክልል ሊሆን ነው ብለሺ ክትፎዬ የኔ ማር አትጥፊ ባክሺ ቆጮዬም ብቅ በይ ቤትዬ መጣሺ።